ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ይሆናል። ውድ ቤተሰቦቻችን፣ ከነዚህ መካከል ከሀገር ውስጥ ዶክተር አሸብር ወልደ ጊዮርጊስ ትናንትናም እጅግ አስገራሚ ሀሳብ አስተያየትን ሰጥተዋል። እሱን ጉዳይ በዛሬ ፕሮግራማችን ላይ ወደ እናንተ እናደርሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ትናንትና በጉጉት ሲጠበቁ የነበሩ ጨዋታዎች በአውሮፓ ታላላቅ ሊጎች ተደርገዋል። በተወዳጁ እንግሊዝ ፕሪምየር ሊግ የአራተኛ ሳምንት መርሃ ግብር ደግሞ እንዲሁ በሰሜን ለንደን ደርቢ በጣም ሲጠበቅ የነበረው የአንጌ ፖስቴኮግሉ ቶተንሃም ከሚኬል አርቴታው አርሰናል ጋር ያደረጉት ጨዋታ በጣም በጉጉት ሲጠበቅ የነበረ ጨዋታ ነው። አርሰናል ይህንን ጨዋታ አሸንፎ መውጣት ችሏል። ከጨዋታው ጋር አያይዘን በርከት ያሉ የሚነሱ ጉዳዮች ያሉ፣ እነሱን ጉዳዮች እናነሳለን። አርሰናል ትናንትና በጨዋታው ላይ ትንሽ ተቸግሮ እንደነበር ተመልክተናል። ከዛ በተጨማሪ ግን በአማካይ ስፍራ ላይ የማርቲን ኦዴጋርድን በጉዳት ምክንያት ማጣት እንዲሁ የዴክላን ራይስንም በቅጣት ምክንያት በቡድን ውስጥ አለማሰለፍ ትልቅ ክፍተት ፈጥሮባቸው እንደነበር ተመልክተናል። በጆርጂኖ እና በሊያንድሮ ትሮሳርድ ያንን ቦታ ለመሸፈን ሙከራዎችን ሲያደርጉ ተመልክተናል። ከዛ በተጨማሪ ደግሞ በጨዋታው ላይ የቡካዮ ሳካ መጠነኛ ጉዳት እንደገጠመው ተመልክተናል። እነዚህን ጉዳዮች ሰፋ አድርገን የአርሰናልንና የቶትንሃምን ጨዋታ ወደ እናንተ እናደርሳለን። ሌሎች በተወዳጁ እንግሊዝ ፕሪሚየር ሊግ የተደረጉ መርሃ ግብሮች አሉ። ባርሴሎና በስፓኒሽ ላሊጋ አሁንም የማሸነፍ ግስጋሴውን አስቀጥሏል። ትላንትና አምና በጣም ጥሩ ተፎካካሪ የነበረው ዢሮናን ነው 4-1 በሆነ ሰፊ ውጤት ማሸነፍ የቻለው። ከትላንትናው የባርሴሎና ጨዋታ ጋር አያይዘን እንዲሁም የምናነሳቸው ጉዳዮች ይኖሩናል። ውድ ቤተሰቦቻችን፣ እንዲሁ ደግሞ የቡድን ዜናዎቻችን በዛሬ ፕሮግራማችን ላይ መኖራቸውን ይቀጥላሉ። በርከት ያሉ የቡድን ዜናዎችን እየሰማን እንገኛለን። እነሱን ጉዳዮች ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው ውድ ቤተሰቦቻችን በአክብሮት የምንጠይቀው። ሀሳብ አስተያየቶቻችሁን ጻፉልን። በፕሮግራማችን መጨረሻ እኛም መልሰን ወደ እናንተም የምናደርሰው ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ ቆዩ። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። ዶክተር አሸብር ወልደ ጊዮርጊስ ትላንትናም አንድ ሀሳቡን ሰጥቷል። ደራርቱ ይቅርታ በመጠየቋ በጣም አዝኜባታለሁ ሲል ነው የተናገረው ዶክተር አሸብር ወልደ ጊዮርጊስ። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ በፓሪስ ኦሎምፒክ ውድድር ወቅት የአመራሮችን ድምፅ ቀርጾ ማውጣት ነውረኝነት ነው ሲሉም ነው የገለጹት። ሰው በምሳ ሰዓቱ የፈለገውን ነገር ቢናገር ቢጫወት ምንድን ነው ችግሩ ሲሉ የጠየቁት ዶክተር አሸብር ይህንን አሁን ላይ ቁም ነገር ብሎ ቀርጾ ያወጣው ሚዲያ ሊያፍር ይገባዋል እውነት ለመናገር ሲሉም ይናገራሉ። ስትሰባሰብ በቤተሰብ መሀል መነጋገር ይኖራል። መንግስትን ልታማም ትችላለህ። ይህንን ቁም ነገር ብሎ መቅረጽ የኢትዮጵያን ባህል የማይመጥን ነውም ሲሉ ነው ዶክተር አሸብር የገለጹት። በተፈጥሮዬ ሀሜት አልወድም እንጂ ጠቅላይ ሚኒስትሩንም አመቻቸው ቢሆን ኖሮ አላፍርም፣ የተናገርኩትን ተናግሬ ያለው ባህሬ ነው ሲሉ ነው ዶክተር አሸብር ይቅርታ የሚሉት ነገር አለመኖሩንም ጨምረው የገለጹት። ደራርቱን አዝኜባታለሁ፣ ይቅርታ በመጠየቋ ተገቢ አይደለም ያሉት ዶክተር አሸብር እሷ የተናገረችውን እናውቃለን፣ አንድም ገዛኸኝ ላይ ያነጣጠረ ነገር የለም ወይም ደግሞ ግለሰቦች ላይ ያነጣጠረ ነገር የለም ብለዋል። የድምጽ ቅጂው ያወጣው ግለሰብ ይህንን ያደረገው ጥሩ ሰው ስላልሆነ ነው ሲሉ የገለጹት ዶክተር አሸብር እኔ በደራርቱ ቦታ ብሆን ኖሮ ይቅርታ ቀርቶ ምንም አልልም ሲሉ ነው የገለጹት። ትላንትና ሸገር ኤፍኤም 102.1 ነው ይህንን መረጃ ያጋራው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትናንትና በተወዳጆቹ የአውሮፓ ታላላቅ ሊጎች በርከት ያሉ መርሃ ግብሮች ተደርገዋል። ከ international break መልስ ነው እንግዲህ ጨዋታዎቹ እየቀጠሉ የሚገኙት። የእንግሊዝ ፕሪምየር ሊግም አሁን ላይ አራተኛ ሳምንቱ ላይ ደርሷል። በአራተኛው ሳምንት ደግሞ የመጨረሻ ጨዋታዎች ትላንትና ተደርገዋል። ሁለት ጨዋታዎች በቶተንሃም ሆትስፐርስ ሜዳ እና በሞሊኒክስ ስቴዲየም ነው ጨዋታዎች የተደረጉት። አርሰናል ከቶትንሃም የሰሜን ለንደን ደርቢ ጨዋታ፣ ሞሊኒክስ ላይ ደግሞ እንዲሁ ወልቨርሃምፕተን ወንደረርስ እና ኒውካስል ዩናይትድ ትላንትና ጨዋታቸውን ያደረጉ ቡድኖች ነበሩ። ቅድሚያ የተደረገው የሰሜን ለንደን ደርቢ ጨዋታ ነው። ይሄ በጣም ተጠባቂ ጨዋታ እንደሆነ ይታወቃል። ሁለቱ ቡድኖች ያላቸው ታሪካዊ ዳራ የሚታወቅ ነው። ሁለቱም የለንደን ከተማ ክለቦች ናቸው። ከለንደንም አልፈው ሁለቱ ደግሞ የሰሜን ለንደን ከተማ ክለቦች ናቸው። በሁለቱ ክለቦች መካከል ያለው ርቀት በጣም ትንሽ የሚባል ነው። በዛው አካባቢ ላይ በጣም ቅርብ ለቅርብ የሚገኙ እንግዲህ ሁለት ክለቦች እንደሆኑ ይታወቃል። ደጋፊዎቻቸው አንዱ የአንዱን መሸነፍም በጣም አጥብቆ የሚመኝበት አይነት እንግዲህ ፉክክር ያለበት ውድድር እንደሆነ ይታወቃል። የአምናውን የማንቸስተር ሲቲና የቶትንሃምን ጨዋታ ማስታወስ በጣም በቂ ነው። ቶትንሃሞች እንግዲህ አርሰናሎች ሻምፒየን እንዳይሆኑና ማንቸስተር ሲቲ ጎል ሲያስቆጠር እንኳን የራሳቸው ቡድን ላይ እየተቆጠረ አርሰናል ያንን ነገር ባለማሳካቱ ብቻ ሲጨፍሩ ወይም ሲደሰቱ እንደነበር ማስታወስ የሰሜን ለንደን ደርቢ የቶትንሃም ደጋፊዎችና የአርሰናል ደጋፊዎች ያሉበትን የፉክክር መጠንን ለማወቅ በጣም ቀላል ነው ተብሎ ነው የሚታሰበውና ትላንትና ደግሞ እነዚህ ሁለት ቡድኖች እርስ በርስ ነው ጨዋታቸውን ያደረጉት። ሊያውም በሰሜን ለንደን ደርቢ በቶትንሃም ሜዳ ነው ትላንትና ይህ ጨዋታ የተደረገው። ሊያውም ደግሞ አርሰናሎች ሁለት ወሳኝ ተጫዋቾቻቸውን ትላንትና በጉዳት ምክንያት አጥተዋል። የማርቲን ኦዴጋርድ ጉዳት፣ የዴክላን ራይስ ቅጣት ትላንትና በቋሚ አሰላለፍ ውስጥ ከነበሩ ተጫዋቾች መካከል ሳይጠቀሟቸው የገቡ ተጫዋቾች እንደሆኑ ይታወቃል። በእርግጥ በቶትንሃም ሆትስፐርስ በኩልም እነ ይቪስ ቢሱማ እና ሪቻርልሰን በትናንትናው ጨዋታ ላይ ያልነበሩ ተጫዋቾች እንደሆኑ ተመልክተናል። በጣም ትልቅ ፉክክር ይኖርበታል ተብሎ ሲጠበቅ የነበረው ጨዋታ ነው የቶትንሃምና እንዲሁ ደግሞ የአርሰናል ጨዋታ። በተለይ ሁለቱ አሰልጣኞች tactically በጣም ትልቅ የምንላቸው፣ በጣም ጥልቅ እውቀት አላቸው ብለን የምናስባቸው አሰልጣኞች ናቸው። አንጌ ፖስቴኮግሉ በቶትንሃም አምና ጥሩ ነገሮችን መስራት ችለዋል። ከዛ በተጨማሪ ከዛ በፊት በሴልቲክም እጅግ አስገራሚ ቡድን ሰርተው እንደነበረ እናስታውሳለን። አንጌ ፖስቴኮግሉ እንደውም በመጡበት ዓመት በቶትንሃም ተከታታይ ወራት ላይ የፕሪሚየር ሊጉ የወሩ ምርጥ አሰልጣኝ የሚል አይነት ሽልማትን አምና ሲያሸንፉ እንደነበር እናስታውሳለን። ሚኬል አርቴታ ደግሞ ሚኬል አርቴታ ነው፣ ትልቅ አሰልጣኝ እንደሆነ ይታወቃል። እና ትላንትና በተለይ በእነዚህ ሁለት ተጫዋቾች ቦታ ላይ ማንን ያሰልፋል የሚለው በርካቶች ሲጠብቁት ነበር። በዚህም መሰረት ሊያንድሮ ትሮሳርድ እና ጆርጂኒዮ ትላንትና እድሎችን ያገኙ ተጫዋቾች ናቸው። ጆርጂኒዮ ትላንትና ወደ ሜዳ የገባው አምበል ባንዱንም የ arm band ኡን ጭምር በማጥለቅ ነውና ትላንትና በአምበልነት ነው ጨዋታውን የጀመረው ጆርጂኒዮ። ሊያንድሮ ትሮሳርድ ደግሞ ሌላኛውን የማርቲን ኦዴጋርድን ቦታ ሲሸፍን የነበረው ተጫዋች ነው። አርሰናሎች በትላንትናው ጨዋታ ላይ የጨዋታ ብልጫ ተወስዶባቸዋል ብሎ ማንሳት ይቻላል። ቶትናም በትላንትናው ጨዋታ ላይ የተሻሉ እንቅስቃሴዎችን ሲያደርጉ እንደነበር ተመልክተናል። በርከት ያሉ ቢጫ ካርዶች እንግዲህ በርካታ ያሉ ግብ ግቦች የነበሩበት ጨዋታ እንደነበረም ተመልክተናል። ከደርቢ ጨዋታዎች የሚጠበቅ ነው። ትልልቅ ደርቢ ጨዋታዎች በእንደዚህ አይነት ፉክክሮች፣ በእንደዚህ አይነት ጡዘቶች ዳኛዎች ጨዋታዎችን ለማረጋጋትም እስከሚቸገሩበት ድረስ የሚጦዙበት አይነት ነገሮች ሲፈጠሩ ትላንትናም ተመልክተናል። እና ትላንትና በርከት ያሉ ቢጫ ካርዶች ስንመለከት ነበር በአርሰናልና በቶትናም መካከል በተደረገው ጨዋታ። አርሰናሎች ይህንን ጨዋታ 1-0 በሆነ ውጤት ነው ማሸነፍ የቻሉት። ብቸኛውን ግብ ደግሞ ከማዕዘን የተሻገረውን ኳስ፣ ከቡካዮ ሳካ የተሻገረውን ኳስ ጋብርኤል ማጋሌሽ ነው በጭንቅላት ገጭቶ ጎሉን ያስቆጠረው። ጎሉ በሚቆጠርበት ሰዓትም የተነሱ ቅሬታዎች ያሉ እንዲሁ ክሪስቲያን ሮሜሮ ላይ መጠነኛ ግፊያዎችን አድርገዋል የሚሉ ነገሮችም ሲነሱ ነበር። ነገር ግን ጎሉን አስቆጥሯል ጋብርኤል ማጋሌሽ። ከዛም አርሰናሎች ይህንን ጨዋታ 1-0 በሆነ ውጤት አሸንፈው መውጣት ችለዋል። በመጀመሪያው አጋማሽ ሰባት የቢጫ ካርዶች ናቸው ትናንትና በመጀመሪያው አጋማሽ ብቻ የተመዘገቡት። የሰሜን ለንደን ደርቢ በፕሪሚየር ሊጉ ታሪክም ይሄ ቁጥር የመጀመሪያው ነው ተብሎ ተመዝግቧል። በመጀመሪያው 45 የጨዋታ ክፍለ ጊዜ በሰሜን ለንደን ደርቢ ታሪክ በመጀመሪያው 45 ሰባት ቢጫ ካርዶች ሲመዘዙ የትላንትናው ለመጀመሪያ ጊዜ ሆኖ አልፏል። ብራዚላዊው የተከላካይ ስፍራ ተጫዋች የሆነው ጋብርኤል ማጋሌሽ 15ኛ የፕሪሚየር ሊግ ጎሉን ነው ትናንትና ለአርሰናል ማስቆጠር የቻለው። የእንግሊዛዊ የፊት መስመር አጥቂ የሆነው ቡካዮ ሳካ ደግሞ በትናንትናው ጨዋታ ላይ ጉዳት ገጥሞት ተቀይሮ ሲወጣ ተመልክተነዋል። በጨዋታው ላይ ግን assist ያደረገው እሱ ነው። ከማዕዘን ምት ያሻማው ኳስ እሱ ነበር፣ ማዕዘን ምቱን ያሻማውና እሱ ኳስ ነው የተቆጠረው። ከዛ በተጨማሪ ግን መጠነኛ ጉዳት እንዳለበት ነው የተነገረው። አሰልጣኝ ሚኬል አርቴታ ከጨዋታው በኋላ የጉዳቱን መጠን በቀጣዮቹ ቀናት እንለያለን ሲሉ ነው የተናገሩት። አርሰናሎች ትላንትና ማሸነፋቸውን ተከትሎ 10 ነጥቦችን ይዘው መቀመጥ ችለዋል። አንድ ጨዋታ ብቻ ናቸው የወጡት፣ ሶስቱን ጨዋታዎች አሸንፈዋል። በአንጻሩ ቶትንሃም 4 ነጥብ ነው ያላቸው አሁን ላይ። በቀጣይ ማንቸስተር ሲቲ ጋር ነው ጨዋታውን የሚያደርገው። አርሰናል እሁድ ዕለት ይጫወታል። በአንጻሩ ቶትንሃም ደግሞ ከብሬንትፈርድ ጋር ነው ጨዋታውን የሚያደርገው። ከትላንትናው ጨዋታ ጋር ተያይዞ በርከት ያሉ ሀሳቦቻቸውን የሰጡ ሰዎች ያሉ። ግብ ያስቆጠረው ጋብርኤል ማጋሌሽ ከነዚህ ሰዎች መካከል ነው፣ ሀሳቡን ሰጥቷል። የመድፈኞቹን ብቸኛ የማሸነፊያ ግብ ያስቆጠረው ጋብርኤል ማጋሌሽ ቡድኑን በትልቅ ደርቢ አሸናፊ በማድረጉም እንደተደሰተ ጭምር ነው የተናገረው። በጣም ተደስቻለሁ። የደርቢ ጨዋታውን በማሸነፋችን ደስተኞች ነን። አሁን መደሰት አለብን። የማሸነፊያ ግብን ማስቆጠር ለእኔ ትልቅ ትርጉም አለው ሲልም ነው ጋብርኤል ማጋሌሽ የተናገረው። ሌላኛው ጁሪያን ቲምበር የሰጠው ሀሳብ ነው። ይህንን ስብስብ ደጋፊውንና ክለብ በጣም ወድጄዋለሁ። በአመቱ መጨረሻ ለደጋፊዎቻችን ልዩ ስጦታን መስጠት እንፈልጋለን ሲል ነው ጁሪያን ቲምበር የተናገረው። በአንጻሩ አሰልጣኝ ሚኬል አርቴታም ከጨዋታው በኋላ የሰጧቸው በርከት ያሉ ሀሳቦች አሉ። ለዚህ ጨዋታ ለመዘጋጀት እንቅልፍ አልተኛሁም ነበር፣ ምክንያቱም በየቀኑ የቡድናችን ተጫዋቾች ሲጎዱብን ነበር። አዲስ ታክቲክ ለማምጣት እንቅልፌን አጥቻለሁ። ይህ ድል የማይታመን ነው። ቡድኔ ለገጠመው ፈተና ደግሞ የሰጠው ምላሽ በጣም አስደስቶኛል ሲልም ጭምር ነው የተናገረው አሰልጣኝ ሚኬል አርቴታ። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ያለበትን የጉዳት ሁኔታ ተቋቁሞ ወሳኝ ድል በማሳካቱም በጣም እንደተደሰተ ይናገራል። ደጋፊዎቻችንን ለማስደሰት አቅሙ አለን ያሉት አሰልጣኝ ሚኬል አርቴታ ያንን ነገር አሳክተናል ብዬ አስባለሁ። ካለው ሁኔታ ጋር ለመላመድ ብንቸገርም ግን ወድጄዋለሁ በማለትም ነው የተደመጠው። ሰበብ ከማብዛት ፈተናዎችን ተጋፍጠን በጀግንነት ተጫውተናል። ለተከታታይ 3 ዓመታትም እዚህ መተን አሸንፈናል። በቀጣይ ትልቅ ሳምንትም እየመጣ ነው፣ ለዛም ብርታት ይሰጠናል ሲል ነው አርቴታ የተደመጠው። አሰልጣኝ ሚኬል አርቴታ በንግግራቸው ወቅትም ስለ ቡካዮ ሳካ ሀሳባቸውን ሰጥተዋል። ሁኔታውን እንደማያውቁና ምን እንደገጠመውም ለመረዳት ቀናቶች እንደሚፈልጉ ነው የተናገሩት። ሌላኛው የተሸነፈው የቶተንሃም አሰልጣኝ የሆኑት አንጌ ፖስቴኮግሉ ደግሞ በልምምድ ወቅት የቆሙ ኳሶች ላይ በደንብ መስራት ነበረብን፣ እሱ ላይ ትኩረት አለማድረጋችን 3 ነጥብ አሳጥቶናል። በቀጣዩ ይህንን ነገር እናስተካክለዋለን ሲሉ ነው አንጌ ፖስቴኮግሉ የተናገሩት። ሙሉ ጨዋታውን ተቆጣጥረን ነበር፣ ነገር ግን ለተወሰኑ ደቂቃዎች ትኩረታችንን አጣን። ያንን እድል ጋብሪኤል ማጋሌሽ ተጠቀመበት። እሱን ብቻውን መተው አደገኛ ነገር ነው ሲሉም ነው የተደመጡትና በአጠቃላይ ግን ጨዋታውን ትናንትና እንግዲህ አርሰናሎች አሸንፈው መውጣት ችለዋል። በጨዋታው ላይ የተወሰኑ ብልጫዎች ቢወሰድባቸውም ነገር ግን አሸናፊ ቡድን ወይም ለዋንጫ የሚፎካከር ቡድን ደግሞ ምንም ቢሆን ለሶስት ነጥቡን ጥሩም ሆነ መጥፎም ሆነ ማሳካት ይጠበቅበታልና ትናንትና አርሰናሎች ያንን መርህ ነው የተከተሉት። 3 ነጥቡን አሸንፈው መውጣት ችለዋል። ሌላኛው በተወዳጁ የእንግሊዝ ፕሪምየር ሊግ የተደረገው መርሃ ግብር ደግሞ በሞሊኒክስ ስቴዲየም የተደረገው መርሃ ግብር ነው። ወልቨርሃምፕተን ወንደረርስን እንዲሁ ከኒውካስል ዩናይትድ ጋር ያገናኘው ጨዋታ እንደሆነ ትላንትና ተመልክተናል። ወልቨርሃምፕተን ወንደረርሶች ይህንን ጨዋታ እንግዲህ 1-0 እየመሩ እንደነበር ተመልክተናል። ነገር ግን ኒውካስል ዩናይትዶች ከዛ በኋላ ባስቆጠራቸው ሁለት ግቦች ናቸው ማሸነፍ የቻሉት። እስከ 75ኛው ደቂቃ ድረስ በማሪዮ ለሚና ባስቆጠረው ጎል ወልቨርሃምፕተን ወንደረርስ 1-0 እየመሩ እንደነበር ተመልክተናል። ነገር ግን ከዛ በኋላ ፋቢያን ሻየር በ75ኛው ደቂቃ እንዲሁ ደግሞ ሃርቬ ባርነስ በ80ኛው ደቂቃ ባስቆጠሯቸው ሁለት ጎሎች ኒውካስል ዩናይትድ 2-1 በሆነ ውጤት ጨዋታውን አሸንፎም እንዲወጣ አስችሎታል። ትናንትና የነበሩ የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮች ደግሞ እነዚህ ናቸው። በ French ሊግ ዋን ትናንትናም የተደረጉ መርሃ ግብሮች ያሉ፣ ሬንስ ከሞምፔሌ ጋር ጨዋታውን አድርጎ ሬንስ 3-0 በሆነ ውጤት ማሸነፍ ችሏል። ሬምስ ደግሞ ናንተስን 2-1 አሸንፏል። ቱሉዝ ሌ ሃቭሬን እንዲሁ 2-0 ያሸነፈበት መርሃ ግብር ትናንትና የተደረገ ነው። ስትራስቡርግ እና አንጀርስ ደግሞ ጨዋታቸውን 1-1 በሆናቸው ውጤት ነው ማጠናቀቅ የቻሉት። በስፓኒሽ ላሊጋ ትላንትና ባርሴሎና በአሸናፊነቱ አሁንም ቀጥሏል። የሃንሴ ፍሊክ ቡድን አሁንም በአሸናፊነቱ እየገሰገሰ ነው የሚገኘው። የካታላኑ ክለብ ባርሴሎና የስፓኒሽ ላሊጋ የአምስተኛ ሳምንት መርሃ ግብሩን ትላንትናም በጣም አምና በነበረው የውድድር ዓመት ላይ ትልቅ ፉክክርን ያደረገው በዘንድሮ የአውሮፓ ቻምፒየንስ ሊግ ተሳታፊ ከሆነው ዢሮና ጋር ነበረ ጨዋታቸውን ያደረጉትና 4-1 በሆነ ሰፊ ውጤት ነው ማሸነፍ የቻሉት። የባርሴሎናን የማሸነፊያ ግቦች ላሚን ያማል ትላንትና ሁለት ጎሎችን አስቆጥሯል። አዲሱ ፈራሚ ከአርቢ ላይፕዚግ ያመጡት ዳኒ ኦልሞ ትላንትናም ጎል ማስቆጠሩን ቀጥሏል። ፔድሪ ደግሞ ቀሪዋን አንድ ጎል ያስቆጠረ ተጫዋች ነው። ኤስቱዋኒ ለዢሮና ብቸኛውን ጎል ያስቆጠረ ተጫዋች ነው። ላሚን ያማል ባለፉት አመት የላሊጋ ጨዋታዎች አራት ለግብ የሆኑ ኳሶችን አመቻችቶ ማቀበል ሲችል ሶስት ግቦችን ደግሞ አስቆጥሯል። ባለፉት አምስት የላሊጋ ጨዋታዎች ነው ይህንን ቁጥር ማስመዝገብ የቻለው። አራት አሲስቶች፣ ሶስት ግቦች፣ በአጠቃላይ ሰባት የግብ አስተዋጽኦችን በእነዚህ ባለፉት አምስት የላሊጋ ጨዋታዎች ላይ አስመዝግቧል። ባርሴሎና በመጀመሪያው አምስት የሊግ ጨዋታዎች ደግሞ በተጋጣሚዎቹ ላይ 17 ግቦችን አስቆጥሮ ነው ማሸነፍ የቻለው። ሁሉንም ጨዋታዎችን አሸንፏል። 15 ነጥቦችን ይዘው አንደኛ ደረጃ ላይ ነው የተቀመጡት። በቀጣይ ደግሞ እሁድ ከቪያሪያል ጋር ነው ጨዋታቸውን የሚያደርጉት። በአንጻሩ ዢሮና ከቫሌንሲያ ጋር መርሃ ግብሩን በቀጣዩ ሳምንት የሚያደርግ ነው የሚሆነው። ሌሎች እንዲሁ የስፓኒሽ ላሊጋ መርሃ ግብሮች ነበሩ። ሴልታ ቪጎ ሪያል ቫያዶሊድን 3-1 በሆነ ውጤት ማሸነፍ ችሏል። እንዲሁ እነዚህ ትላንትና የተደረጉ መርሃ ግብሮች ናቸው። በጣሊያን ሴሪኤም የተደረጉ መርሃ ግብሮች አሉ። ዤኖዋና ሮማ ትላንትና ጨዋታቸውን አድርገው ነበር። ጨዋታቸውን 1-1 በሆነ ውጤት ነው ማጠናቀቅ የቻሉት። አታላንታ በቤርጋሞ ከፊዮረንቲና ጋርም ትላንትና መርሃ ግብራቸውን አድርገዋል። 3-2 በሆነ ውጤት አታላንታ ማሸነፍ ችሏል። ሬቴጉ እንዲሁ ደግሞ ዴክትላሬ እና አዴሞላ ሉክማን ናቸው ግቦቹን ለአታላንታ ማስቆጠር የቻሉት። በዚህም አታላንታ የጃምፔሮ ጋስፔሪኒ ቡድን ትላንትና 3-2 በሆነ ውጤት ፊዮረንቲናን ማሸነፍ ችሏል። ቶሪኖና ሊቼም ጨዋታቸውን አድርገው ነበር፣ 0-0 ነው ያጠናቀቁት። ካግሊያሪና ናፖሊ ደግሞ ትላንትና ጨዋታቸውን አድርገው በናፖሊ አሸናፊነት ተጠናቋል። ይህ ጨዋታ 4-0 በሆነ ውጤት ነው ትላንትና ማሸነፍ የቻለው። የአንቶኒዮ ኮንቴ ቡድን አሁን ላይ መጠነኛ መሻሻሎችን እያሳየ ይገኛል። በተለይ በመጀመሪያው ሳምንት ሽንፈት ገጥሞት እንደነበር እናስታውሳለን። ከዛ በኋላ ግን ያደረጋቸውን ጨዋታዎች እያሸነፈ ነው የሚገኘው። ትላንትና በዚህ ጨዋታ ላይ እንግዲህ ሮሜሉ ሉካኩ አዲሱ ፈራሚያቸው ጎል ማስቆጠር ችሏል። ሁለት አሲስቶችንም አድርጓል። እንዲሁ ጥሩ ጅምሮችን እያደረገ ነው የሚገኘው ከናፖሊ ጋር። ትላንትና 4-0 በሆነ ውጤት ሲያሸንፉ የናፖሊን የማሸነፊያ ግቦች ሮሜሉ ሉካኩ፣ ክቪቻ ክቫራትስኬሊያ፣ ቦንጊዮርኖ እና እንዲሁ ደግሞ ጂዮቫኒ ዲ ሎሬንዞ ናቸው ከመረብ ጋር ግቦቹን ማስቆጠር የቻሉት። ቤልጅማዊው የፊት መስመር ተጫዋች ሮሜሉ ሉካኩ ለናፖሊ ባደረጋቸው ሁለት ጨዋታዎች ሁለት ግቦችን አስቆጥሮ ሁለት ደግሞ አሲስቶችን ማድረግ የቻለ ተጫዋች ነው። ናፖሊ አሁን ላይ 9 ነጥቦችን መያዝ ችሏል። ካግሊያሪ በአንጻሩ 2 ነጥብ ነው ያለው። በቀጣይ ናፖሊ ጠንከር ያለ ተጋጣሚ ያገኛል። ከዩቬንቱስ ጋር ነው ጨዋታውን የሚያደርገው። ነገር ግን በደንብ መሻሻሎችን እያሳየ እንደሆነ፣ በተለይ አምና ጥሩ የሚባል የውድድር ዓመትን አላሳዩም። የተለያዩ አሰልጣኞችንም ቀይረው እንደነበር እናስታውሳለን ናፖሊዎች። ዘንድሮ ግን በአንቶኒዮ ኮንቴ ስር የመጀመሪያውን አስደንጋጭ ሽንፈት ከገጠማቸው በኋላ አሁን ላይ በደንብ መሻሻል እየቻሉ እንደሆነ እየተመለከትን እንገኛለን። ትላንትናም ጨዋታቸውን እንዲሁ ማሸነፍ የቻሉበትን ውጤት ነው ማስመዝገብ የቻሉት። እንግዲህ ትላንትናም በጀርመን ቡንደስሊጋም ጨዋታዎች ነበሩ። ኦግስበርግ ሴንት ፓውልን 3-1 በሆነ ውጤት ማሸነፍ ችሏል። ቨርደር ብሬመን ደግሞ ማይንዝ 05ን 2-1 በሆነ ውጤት ያሸነፈበት ትላንትና በአውሮፓ ታላላቅ ሊጎች የተደረጉ መርሃ ግብሮች ናቸው። በጣሊያን ሴሪኤ ዛሬ ሁለት ጨዋታዎች ይኖራሉ። ፓርማ ከዩዲኒዜ፣ ላትሲዮ ከቬሮና። በስፓኒሽ ላሊጋ ደግሞ ራዮ ቫይካኖ ከኦሳሱና ጋር ዛሬ የሚያደርጓቸው መርሃ ግብሮች ይጠበቃሉ። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቸልሲና ቦርንመዝ መቀጣታቸው ተሰምቷል። ቸልሲና ቦርንመዝ ስድስትና ከዚያ በላይ ካርዶችን በመመልከታቸው ምክንያት ነው በኤፍኤው እያንዳንዳቸው 25,000 ፓውንድ ይቀጣሉ የተባለው። ሁለቱ የፕሪምየር ሊግ ክለቦች በዲሲፕሊን ጉድለት ማሳየታቸውን ተከትሎ ነው ቅጣቱ የተላለፈባቸው። ኤንዞ ማሬስካ የተለያዩ ሀሳቦችን ሰጥተዋል። የቸልሲ አብዛኞቹ ተጫዋቾች ቢጫ ካርድ ስለማየታቸው ተጠይቀው ነበር። ስለ ቢጫው ካርድ ምንም ማድረግ አንችልም፣ የዳኛውን ውሳኔ ማክበር አለብን ያሉት። በዚህኛው ጨዋታ ሁለት አይነት ጨዋታዎች ነበር የተጫወትነው። በመጀመሪያው አጋማሽ ተቸግረን ነበር። ከእነሱ ተጫዋቾች ጋርም የአንድ ለአንድ ግንኙነቶችን ማሸነፍ አልቻልንም ነበር። በሁለተኛው አጋማሽ ግን የተሻለን ነበረን። ለተጫዋቾቹም ከዚህ የተሻለ ፍላጎትና ተነሳሽነትም እንዲያሳዩም ነግሬያቸው ነበር ሲሉ ነው የተደመጡት። እዚህ ሜዳ መተህም ልብስ ሳይቆሽሽ ጨዋታን አሸንፈህ መመለስ አትችልም። እንደዚህ አይነት ጨዋታዎችና በእንደዚህ አይነት ሜዳ ከዚህ በላይ መፋለምም አለብን ሲል የተናገረው። ስለ ጄደን ሳንቾ ሲናገር ሳንቾ፣ ቶሲንና እንዲሁ ኢንኩኩ ተቀይረው ገብተዋል። የጠበቅነውን ያክል አሪፍ እንቅስቃሴም አድርገዋል። ጃኦ ፌሊክስም በጣም አሪፍ ነበረ። ሁሉም ከተቀያሪ ወንበር ተነስተው የተጫወቱት ጥሩ ነገሮችን አድርገዋል። እድሎችን እየፈጠርን ነበር። እናም በ penalty box ውስጥም የበለጠ እድል የሚፈጥር ተጫዋች ስለፈለገን ሳንቾን አስገብተነዋል። ኢንኩንኩ እስከ ቋሚ አሰላለፍ ውስጥ አልገባም፣ ነገር ግን ከሜዳም ሆነ ከሜዳ ውጪ ጠንክሮ እየሰራ የሚገኝ ተጫዋች ነው ሲሉም ተናግረዋል። ሳንቾ እዚህ ከመምጣቱ በፊት ተናግሬ ነበር። እንደ ኖኒ ማዱዌኬ ያለ ተመሳሳይ የክንፍ መስመር ተጫዋች እንፈልግ ነበር። ማዱዌኬ በቀኝ መስመር ላይ የሚያደርገውን ሳንቾን በግራ መስመር ላይ እንዲያደርገው ነው የምፈልገው ሲሉ ተናግረዋል። ስለ ሮበርት ሳንቼዝም ሲናገሩ ከጨዋታው ጀምሮ አንስቶ በጣም ጥሩ ሲጫወት ነበር። እኛ ባሳየነው እንቅስቃሴ ደስተኞች ነበረን። እኛም ከአንድ በረኛ የምንፈልገው ነገር ሲያደርግ ነበር። ከኋላ ኳስ መስርተን ለመውጣት በምንሞክርበት ጊዜ ጥሩ አስተዋጽኦችን አድርጓል። መቼ አጭር ኳስ መጫወት እንዳለበትና መቼ ደግሞ ረጅም ኳስ ማውጣት እንዳለበት በሚገባ የሚያውቅ ተጫዋች ነው ሲልም ነው ኤንዞ ማሬስካ ስለ ግብ ጠባቂያቸው የተናገሩት። ስለ አጥቂ መስመራቸውም ሲናገሩ አስፈላጊው ነገር እኛ እነሱን የማጫወት ስንፈልግ ከጉዳት ነጻ ሆኖ መገኘታቸው ነው። ኢንኩንኩ ከቋሚ አሰላለፍ መውጣት አይገባውም ነበር፣ ነገር ግን አንዳንዴ ከበድ ያሉ ውሳኔዎችን መወሰን ይኖርብናል ሲሉ ነው የተናገሩት። ጄደን ሳንቾም እንዲሁ ሀሳቡን ሰጥቷል። በመጀመሪያ ለቼልሲ የመጀመሪያ ጨዋታዬን በማድረግ ደስ ብሎኛል። ጥሩ ተጫውተን ነበር። ሶስት ነጥቡንም በማሳካታችን በጣም ደስ ብሎኛል። በዚህ ቡድን ውስጥ የመጫወቻ ደቂቃዎችን ለማግኘት ጠንክሬ ስሰራ ነበር። ሁሉንም የአሰልጣኝ ቡድን አባላቶችንም ማመስገን እፈልጋለሁ። እዚህ በመጣው በመጀመሪያ ቀኔ እንደ ቤቴ እንዲሰማኝም አድርገውኛል ሲል ነው የተናገረው። ማንቸስተር ዩናይትድን ደግሞ እንመልከት። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ስለ ማርከስ ራሽፎርድ ይናገራሉ። ብዙ አሉታዊ አስተያየቶች ደርሰውት ነበር። አሁን ላይ ግን ጠንክሮ ይሰራል። ለማንቸስተር ዩናይትድ ብዙ ግቦችን አስቆጥሯል። እንደገናም ደግሞ ብዙ ያስቆጥራል። በዚህም እርግጠኛ ነኝ ሲሉ ነው የተናገሩት። ስለ አማድ ዲያሎ ሲናገሩ አማድ በዘንድሮ የውድድር ዘመን ብዙ ጨዋታዎችን ቋሚ ሆኖ እየጀመረ ነው። ምክንያቱም ጥሩ እድገትን እያሳየ ስለሚገኝ ነው። ለቡድኑ ብዙ ነገሮችን ማምጣት የሚችል ልጅ እንደሆነ እናውቃለን ሲል የተናገረው። ዳቪድ ኦርንስታይን ባለፈው ወር ላይ ኑሳየር ማዝራዊ ድንቅ ብቃት እንደሚያሳይ ተናግሮ ነበር። ይቺ ቃሉም አሁን ላይ እንግዲህ ጥሩ ነገሮችን እያሳየ እንደሆነ ምልክት ነው። በጣም ጥሩ ተጫዋች እንደሆነ እየተመለከትን ነው። እንግዲህ ጥሩ ፉክክር ያደርጋሉ ተብሎም ነው የሚጠበቀው በዛ ቦታ ላይ ከሚጫወቱ ሌሎች ተጫዋቾች ጋር። ማኑኤል ኡጋርቴም ይናገራል። በዚህኛው ሳምንት በተደረገው ጨዋታ የመጀመሪያ ጨዋታውን እንግዲህ ማንቸስተር ዩናይትድ ማድረግ የቻለ ተጫዋች ነው። ይህ ተጫዋች ከፓሪስ ሳን ዠርሜን ያስፈረሙት ተጫዋች ማኑኤል ኡጋርቴ የመጀመሪያ ጨዋታውን በዚህ ሳምንት አድርጎላቸዋል እና ከዛ በተጨማሪ ግን በዚህኛው ጨዋታ ላይ ጥሩ የሚባል እንቅስቃሴን ተቀይሮ ከገባ በኋላ ማድረግ ችሏል። ማኑኤል ኡጋርቴ ለተደረገለት ድጋፍም ምስጋናውን እንደሚያቀርብ ነው የገለጸው። ጉዞ ጅማሮን አድርጓል። የእኛ ጉዞ ጅማሮን አድርጓል። ለምታደርጉልን ድጋፍም ከልብ እናመሰግናለን ሲል ጭምር ነው ተጫዋቹ ከጨዋታው መጠናቀቅ በኋላ ሀሳቡን የሰጠው። ዩናይትድ ግን በዚህ ሳምንት ከማሸነፉ ጋር በተያያዘ አንዳንድ ግን ሊነሱ የሚችሉ ክፍተቶች እንደነበሩ ተመልክተናል። ዩናይትድ ከረፍት በፊት በቅዱሳኖቹ በጣም ተፈትኖ የነበረ ቢሆንም የሚያገኟቸውን ኳሶች በመቆጣጠር ረገድ የሚሆን ከመስመር ላይ በማሻገር ረገድ ግን ክፍተቶች ይታዩባቸው ነበር። በተለይም ከረፍት በፊት ይሁን ከረፍት በኋላም ከመስመር ለአጥቂዎች ይሻሙ የነበሩ ኳሶች ለሚፈለገውና ታስቦ ለሚሻማለት ተጫዋች ፈጽሞ በትክክል መድረስ ያልቻሉ ኳሶች በጣም ብዙ ናቸው። ከረፍት በፊት ዩናይትድ አራት ጊዜ cross አድርገው ነበር። ከአራቱ ደግሞ ሁለቱ ብቻ ወይም 50%ቱ ስኬታማ ነበሩ። ከነዚህ መሃል የብሩኖ የማዕዘን ምትም ወይም ማሻማትም የሚቆጠር ነው። ሌላኛው ከረፍት መልስ ደግሞ ዩናይትድ በ61% የኳስ ቁጥጥር የበላይነት ሜዳውን ጸጥ ረጭም ማስባል ቢችልም ካደረጋቸው ግን አምስት የ cross ሙከራዎች አንዱም ስኬታማ አልነበሩም። በዚህ መሰረት በትናንትናው ጨዋታ ከዘጠኝ cross ሙከራዎች ስኬታማ የነበሩት ሁለቱ ብቻ ናቸው። በአጠቃላይ በጨዋታው ላይ ከዘጠኙ ሙከራዎች የ cross ሙከራዎች ሁለቱ ስኬታማ ስለሆኑ 22% ብቻ ገደማ ስኬታማ cross ኦችን ነው ማድረግ የቻሉት። በአንጻሩ ሳውዝሃምፕተኖች ከእረፍት በፊት ካደረጉት አምስት cross ኦች አንዱ ስኬታማ ሊሆንላቸው ችሏል። ከእረፍት መልስ ደግሞ ካደረጓቸው ሁለት cross ኦች ሁለቱም ስኬት አልባ የሆነ ነበር። ዩናይትድ ኳሱን በበላይነት ይዞ ቢያጠናቅቅም ከሳውዝሃምፕተኖች በበለጠ ግን ኳሶችን በመንጠቅ ወይም ደግሞ dispossess በማድረግም ችግር ተስተውሎባቸዋል። በጨዋታው ዩናይትድ ወደ 14 ጊዜ ኳስ ከእግራቸው ተነጥቀዋል። በአንጻሩ ቅዱሳኖች የተነጠቁት 9 ያክሉን ብቻ ነው። ዩናይትድ ከእረፍት በፊት ካገኛቸው ሁለት ትልልቅ የግብ የማስቆጠር እድሎች አንዱን የተጠቀመ ሲሆን ከእረፍት በኋላ ደግሞ ከፈጠራቸው ሶስት የትልልቅ የግብ እድሎችም አንዱን ብቻ ነው መጠቀም የቻለው። ይህም ደግሞ ሊቀረፍ የሚገባው አይነት እንደሆነ ነው ዘገባዎች የሚያሳዩት። በቀጣይ ጨዋታዎች ላይ ደግሞ የሚኖሩ ነገሮችን እየተከታተልን ወደ እናንተ እናደርሳለን። አርሰናልን ደግሞ የተመለከቱ መረጃዎችን እናጋራችሁ። ቡካዮ ሳካ ስለ ሚኬል አርቴታ ይናገራል። እሱ የሚደነቅ መሪ ነው። በየጊዜው እኛን ያነሳሳናል፣ ለምንሰራቸው ስራዎችም ኃላፊነት እንድንወስድ ያደርገናል። እኔ በየአመቱ ከእሱ ጋር ሳወራም በክለብ ውስጥም ስላለኝ ሚናና አስፈላጊነትም ሁሌም ያስረዳኛል ሲል ነው የተደመጠው። አርቴታ ስለ ባለፈው አመት የሊግ ዋንጫ ማጣትም ሲጠየቅ እሱ ለእኛ ጥሩ ልምድ ይሆናል፣ ትልቅ ትምህርትም ወስደንበታል ሲል ነው የተናገረው። ሪያል ማድሪድን እንመልከት። አሁን ላይ ሁለት ተጨማሪ ኃይሎች ከጉዳት ተመልሰዋል። ለአንድ ወር ገደማ በጉዳት ምክንያት ከሜዳ ርቀው የከረሙት የሪያል ማድሪድ የመሀል ሜዳ ተጫዋቾች ኦሬሊየን ሹዋሜኒ እና ጁድ ቤሊንግሃም አሁን ላይ ሙሉ በሙሉ በሚባል መልኩ ከጉዳታቸው በማገገም ልምምዳቸውን አከናውነዋል። በተለይም በዘንድሮ የውድድር ዓመት በሪያል ማድሪድ ቤት በእያንዳንዱ የጨዋታ እንቅስቃሴ ውስጥ በርካታ የጉዳት ሁኔታዎች እየገጠሙት ሲሆን ለአብነት ያክል በትላንትና በስቲያ በነበረው የላሊጋ ጨዋታ ብራሂም ዲያስ ገና በመጀመሪያዎቹ 20 ደቂቃዎች ውስጥ ጉዳት አስተናግዶ ተቀይሮ ለመውጣት ተገዷል። ሆኖም እንደዚህ አይነት የጉዳት አጋጣሚዎች በሚመጡበት ጊዜም በተቃራኒ እነ ቤሊንጋም እና ሹዋሜኒ የመሰሉ ወሳኝ የሚባሉ ተጫዋቾቻቸውን ማግኘታቸው ደግሞ እንደ ትልቅ እፎይታ ነው የሚቆጠረው። እናም በቀጣዮቹ ሁለት ተጫዋቾች ዕለተ ማክሰኞ የአውሮፓ ቻምፒየንስ ሊግ የምድብ የመጀመሪያ መርሃ ግብር ከጀርመኑ ስቱትጋርት ጋር በሚደረገው ጨዋታ ላይ ወደ ቡድን ስብስብ ይካተታሉ ተብሎ ነው የሚጠበቀው። ካርሎ አንቸሎቲ ሀሳባቸውን ሰጥተዋል። የፍጹም ቅጣት ምቶች የተመቱት በተጫዋቾቹ ስሜትና ዝግጅት ላይ በመመስረት ነው። በመጀመሪያው በቪኒ እናም ሁለተኛው በኬሊያን። ኤደር ሚሊታው ደህና ነው፣ ምንም አልተጎዳም። በቀጣዩ ጨዋታ የመሀል ተከላካዮቻችን rotate እናደርጋለን። ውስብስብ ጨዋታ ነበር፣ ምናልባትም ማሸነፍ አይገባንም። አጀማመራችን አስቸጋሪ ነበር። እነሱ በደንብ ፈትነውናል። ነገር ግን ቀስ በቀስ ነጻ የመጫወቻ space ኦችንም ማግኘት ችለናል ብለዋል። ኤምባፔ ከኳስ ውጪ በጣም ንቁ ነው። ይህ ደግሞ በጣም አደገኛ ያደርገዋል። ከቪኒና ከሌሎችም አጥቂዎች ጋር በጥሩ ሁኔታ ይጫወታል። አጨዋወቱን እውነት ለመናገር በጣም ነው የምወደው። የሁለተኛውን የፍጹም ቅጣት ምት ቦታ ላይ የሁትም ነገር ግን ዳኛው በጣም በራስ የመተማመን ስሜት ነበራቸው። ስለዚህም ውሳኔ እሱ ነው። ቡድኑ አሁንም 100% ዝግጁ አይደለም። እናም የተጫዋቾች ከፍተኛ ደረጃ ላይ መድረስ አለባቸው። በጣም ደስ ብሎናል፣ ምክንያቱም በጣም አስፈላጊ ነገር ከዚህ ጨዋታ ውጤት ማግኘት ነበር። ቀሪው በጊዜው ይስተካከላል። በጨዋታው በጣም ረክቻለሁ። ቀሪውን ከጨዋታ ጨዋታ ባሳየነው መሻሻል ላይ በመመስረት እናደርጋለን ሲሉ ነው የተናገሩት። ከጨዋታው መጠናቀቅ በኋላ ግብ ያስቆጠረው ኪሊያን ምባፔም እንዲሁ ሀሳቡን ሰጥቷል። ከቪኒ ጋር ስለመጫወት ሲናገር ቪኒ ጁኒየር በጣም ጥሩ ተጫዋች ነው። ለሪያል ማድሪድ ብዙ የማይታመኑ ነገሮችን ይሰራል። ከሱ ጋር በመጫወቴም በጣም ደስተኛ ነኝ ሲል የተናገረው። ከባድ ጨዋታ ነበር፣ ነገር ግን በመጨረሻ አሸንፈን ወጥተናል። ከከባድ ቡድን ጋር ተጫውተናል፣ ነገር ግን በታላቅ ድል ነው ወደ ቤታችን የተመለስነው። በእያንዳንዱ ጨዋታ ጥሩ ስሜት ይሰማኛል። ቡድኑ እንዲሁም አሰልጣኙ፣ የቡድን አጋሮቼም ከኔ ምን እንደሚፈልጉ ተረድቻለሁ። በማክሰኞ ጨዋታ ላይ ደግሞ ቡድኔን ለመርዳትም የቻምፒየንስ ሊግ ውድድርን ከድል ጋር እንደምንጀምር እርግጠኛ ነኝ ብሏል። ወደ ሪያል ማድሪድ የመጣሁት ጣፋጭ የቻምፒየንስ ሊግ ምሽቶችን ለማሳለፍ ነው። የኳስ ሕይወቴ በደስታና በስኬት እንዲሞላ እፈልጋለሁ። ወደ ሪያል ማድሪድ ከመጣሁም በኋላ ማዘን አልፈልግም ሲል ነው የተናገረው ኤምባፔ። ሌላኛው በጉዳት ምክንያት ተቀይሮ የወጣው ብራሂም ዲያዝ በቀጣይ ከ2 እስከ 3 ጨዋታዎች ሊያመልጠው እንደሚችል ነው የሚጠበቀው። እንዲሁም ጉዳቱ ለምን ያክል ጊዜ ከሜዳ ሊያርቀው እንደሚችል ግን ለማወቅ ተጨማሪ ምርመራዎችን ይደረግለታል ተብሏል። ሌላኛው የስፔኑ ተነባቢ ጋዜጣ ማርካ ከጨዋታው በኋላ ስለ አርዳ ጉለር መረጃን ይዞ ወጥቷል። አርዳ ጉለር የመሃል ሜዳ ፈተናን አብሪ በመሆኑ ቀለማት አልፎታል። በጨዋታው ውስጥም ዳኒ ካርቫሃልን ለመርዳት ያደረገው ጥረትም የማያቋርጥ ነበር። በተጨማሪም በ build up ወቅትም ቡድኑን ሲረዳ በቀላሉ ወደ ሳጥን ውስጥም እየገባ ለተጋጣሚ ቡድን አስቸጋሪ ነበር። በሱ በተጨማሪ የመከላከል ስራውንም ሳያቋርጥ ሲሰራ ተመልክተነዋል ነው የሚለው ያወጡት ዘገባም እነ ማርካ። ክሪስቲያኖ ሮናልዶ ህመም እንዳጋጠመው ተሰምቷል። ፖርቱጋላዊው የአልናስር የፊት መስመር ተጫዋች ሮናልዶ የኢንፌክሽን ህመም እንዳጋጠመው ነው ክለቡ ይፋ ያደረገው። ሮናልዶ በህመሙ ምክንያት እረፍት ማድረግ እንደሚያስፈልገው የክለቡ የሕክምና ቡድን መምከሩ ተገልጿል። ይህን ተከትሎ ሮናልዶ አልናስር ዛሬ ወደ ኢራቅ ተጉዞ ከአልሾርታ ጋር የሚያደርገው የኤዥያ ቻምፒየንስ ሊግ ጨዋታ እንደሚያልፈው ይፋ ሆኗል። ሮናልዶ ይመጣል ተብሎ የስቴዲየም ትኬቶች ተሽጦ ማለቁ ግን የሚታወስ ነው። ዛሬ በሚደረገው ጨዋታ ላይ ግን ክሪስቲያኖ ሮናልዶ እንደማይኖር ነው መረጃዎች የጠቆሙት። ወደ ቤተሰቦቻችን አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን እናመሰግናለን። አቡበከር ናስር ይሻለዋል፣ ያንግ አፍሪካ ትልቅ ክለብ ነው፣ የሳውዝ አፍሪካ ሊግ ራግቢ ነው ሲልም ሰኢድ ኢብራሂም የተባለ ቤተሰባችን ሀሳቡን አድርሶናል። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአዴ ውድ ወንድሜ፣ ማንቼ ወደ ማሸነፍ ተመልሷል። ራሽፈርድ አሁን ላይ ወደ ጥሩ አቋሙ እየተመለሰ ነው። ደስ ብሎኛል። Glory glory ማንቸስተር ዩናይትድ ብሎናል። መቶ አለቃ ኢታና ደጋ ነው ከሶማሊያ ባይደዋ ሀሳቡን የላክልን እናመሰግናለን። ሰላም ቤተሰቦች፣ ሰላም ፉአዴ፣ መልካም ቀን ይሁንላችሁ። ስጠብቅ ስለመጣ ደስ ብሎኛል። ማንቼ ጥሩ ነበር፣ ነገር ግን አሁን ይህንን አሰልጣኝ ባላየው ደስ ይለኛል። ፍሬይ ነኝ ከዱባይ። Glory glory ማንቸስተር ዩናይትድ ብላናለች። አሰላሙ አሌይኩም። ዋሌኩም ሰላም ፉአዴ፣ እንዴት ነህ? በጣም ትመቸኛለህ፣ ሁሌም እከታተላለሁ። ጠንክር። ደሞ አርሰናል አሸንፎ እንደሚያስደስተኝ ተስፋ አለኝ። ኢንሻላ ሀቢብ ነኝ ከኤሚሬትስ የላከልን ሀሳቡ ነው። አርሰናል ትናንትና ጨዋታውን ማሸነፍ ችሏል። ሰላም ሰላም፣ ጤና ይስጥልን። ደጉ ነኝ ከሳውዝ አፍሪካ፣ ማንቸስተር ዩናይትድ ደጋፊ ነኝ።
ራሽፈርድ ጥሩ አቋም እያሳየ ነው። በዚህ ከቀጠለ ደግሞ ብዙ ነገር ይሰራል ብዬ አስባለሁ ሲልም ሀሳቡን የሰጠን ቤተሰባችን አሌክስ ነው። እናመሰግናለን። ሰላም የአዲስ ስፖርት ቤተሰቦች፣ ምንዳነኝ ከባሌ ጎባ። ሁሌም ፏዴ ይከታተላለሁ። ለጆሮ በሚጥም መልኩ ስፖርታዊ መረጃዎችን ያስኮመኩመናል። በዚሁ ጠንክረን እንደምትቀጥልም መልእክቴ ነው። እንወዳለን፣ በርታለኝ ብሎኛል። አመሰግናለሁ ከልብ አድርጌ። እኔ በቴንሃግ ታክቲክ ደስተኛ አይደለሁም። በቃል ቢሰናበት በወቅቱ ደስ ይለኛል። ሳንቾ እንኳን እዩ፣ ቸልሲ እንግዲህ ተቀይሮ ገብቶ የጨዋታ ኮከብ ሆነ። ይሄ የሚያሳየን ኤሪክ ቴንሃግ ተጫዋቾችን በጥሩ ሁኔታ እያደረገ እንዳልሆነ፣ ስለዚህም ኤሪክ ቴንሃግ በጊዜ ካለቀቀልን ቀስ በቀስም ጥሩ አይሆንም። ሙሄ ነኝ የስማዳው የ CR7 ደጋፊም ሲል ሀሳቡን ልክውልናል። ሰላም ሰላም፣ እንዴት ነህ ፉአዴም? ዛሬ ወሳኝ የለንደን ደርቢ ጨዋታ ይካሄዳል እና አርሰናል የግድ ማሸነፍ አለበት፣ ምክንያቱም ሲቲ ስላሸነፈ፣ በዛ ላይ ደግሞ ከሳምንት ከራሱ ሲቲ ጋር ስለሆነ ቢያንስ ማሸነፍ ካልቻለ አቻ መውጣት አለበት። ብቻ መልካም እድል ለለንደኑ ንጉስ አርሰናል። የሁልጊዜም አድማጭ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ ብሎናል። ከትላንትናው ጨዋታ በፊት የሰጠን ሀሳብ ነው፣ አሸንፎለታል። ሰላም ሰላም፣ አዲስ ስፖርት ተከታታዮች በሙሉ ሰላማችሁ ብዝት ይበል እያልኩኝ የትላንትና ጨዋታዎች በጣም ደስ ብሎኛል። ማንቸስተር ዩናይትድም አሸንፏል። አማኑኤል ማዴ ብሎናል ሀሳቡን የላከልን ቤተሰባችን። ስለምትጽፉልን፣ ስለምትከታተሉን፣ ስለምታደምጡን ከልብ አድርገን ነው ውድ ቤተሰቦቻችን የምናመሰግናችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።